ቆይ አርግዣለሁ ማለት ምን ማለት ነው? ካደረግን በኋላ ሁሌ አይደለ እንዴ የምትውጪው?
አትጮህብኝ። እኔ በትክክል ነው ያወጥኩት።
ታዲያ ከዋጥሽ ልጁን ከየት አመጣሽው?
ከየት አመጣሽው? አልገባኝም። ከኔ ጋር መተኛትን ልትክድ አማረህ?
እንደሱ ማለት አይደለም። ከኔ ጋር ሁል ቀን ተጠንቅቀን ነው የምናደርገው ብዬ እኮ ነው።
አልገባኝም። ከኔ ጋር ማለት እና እኔ ከአንተ ውጭ ከማን ጋር አድሬ አውቃለሁ?
እሱን አንቺ ራስሽ ነሽ የምታውቂው። ከማን ጋር አርግዘሽ እንደሆነ እኔ በምን አውቃለሁ?
ትሰማኛለህ? እኔ እንዳንተ ልክስክስ አይደለሁም። እሺ፣ በትክክል ስማኝ።
ሰማሁሽ እኮ ከአንተ ጋር አርግዣለሁ እያልሽ ነው ያለሽ። ከኔ ጋር ደግሞ ጥንቃቄ የሌለው ግንኙነት አድርገን አናውቅም።
ቆይ እኔ ከአንተ ውጪ ሌላ ማንን አውቃለሁ? ደግሞ ስታገኘኝ ከነ ክብረ ንጽህና አይደል ያገኘኸኝ?
እና ታዲያስ ለመጨረሻ ጊዜ ያደረግነው መቼ ነው?
ቆይ ለመጨረሻ ጊዜ የምትለኝ በሳምንቱ ሳናደርግ የቀረንበት ቀን አለ?
ወይኔ ዳኒ፣ ራሴ ገዝቼ እወጣለሁ ያልሽ መቼ ነበር?
ከ3 ወር በፊት ነው።
Okay፣ ያኔ ነበር ሳትውጪ የቀረሽው ማለት ነው?
ኧረ ውጭ አለሁ።
ዘንዶ ያጥሽና ከዋጥሽ ከየት አረገሽ?
ያው አንዳንዴ እንደዚህ አይነት ነገር እኮ ይከሰታል።
እና ታዲያ እኛ ላይ ሲሆን ነው እንደዚህ የሚፈጠረው?
ቆይ ግን አንተ በፊት ከአንቺ መውለድ ፈልጋለሁ ምናምን እያልክ በየቀኑ የምትለፈልፈው ውሸትን ነበር ማለት ነው?
እና ታዲያ እኔ መቼውን አልኩሽ? ነገሩ ሲስተካከሉ አይደለ እንዴ አልኩሽ?
ቆይ እስኪ አሁን ምን ያህል የቸገረን ነገር አለና ነው?
ምን ማለት ነው የሚያስቸግረን ነገር የለም ማለት? ምን አለና ነው የማንቸገረው?
ይኸውልህ አንተ ከተመረቅ አንድ አመት ሆኗል። ደግሞም ስራ አለ። እኔም ደግሞ በዚህ አመት እመረቃለሁ። እሺ በለኝና እባክህ ነገሮች ይስተካከላሉ።
አቤት፣ ምን ነው እሺ የምልሽ? ምኑን ነው የምናስተካክለው?
በቃ ሽማግሌ ላክ፣ ቀለል ያለ ቀለበት ይደረጋል። ከዛ በኋላ ትንሽዬ ቤት ተከራይተን እንኖራለን።
ሴትዮ ለየልሽ እንዴ? ስለምንድን ነው የምታወሪው? እያልኩሽ ያለሁት ሌላ አማራጭ እንፈልግ።
ቆይ ከዚህ ውጭ ሌላ ምን አማራጭ አለ?
ይኸውልሽ ሰንዬ፣ እኔ በጣም እወድሻለሁ። አሁን ግን መጋባት አንችልም። ሌላ አማራጭ ካለ ፈልጊ።
እሺ ምን አይነት መፍትሄ?
በቃ ፈጣሪ ባለን ጊዜ እንወልዳለን። አስወርጁ በቃ።
ምን አይነት አረመኔ ጨካኝ ነህ? እንዴት በልጅ ላይ ሞት ትፈርዳለህ?
ይሄ ጭካኔ አይደለም። እንውለድ ቢባል የምታሳድጊበት ብር አለሽ?
ትሰማኛለህ? ልጄን ጎዳና ላይ ሁኜ አሳድገዋለሁ እንጂ አልገለውም።
ይሄ መግደል አይደለም፣ ገና እኮ ደም ነው።
የ3 ወር ከ15 ቀን እርጉዝ ነኝ። እሺ
ምን 3 ወር ከ15 ቀን? ይሄንንማ ሆን ብለሽ ያረግሽው ነገር ነው።
በጣም አዝናለሁ። እስከ ዛሬ አታውቀኝም ማለት ነው። ደግሞ ምን አገኝ ብዬ ነው ራሴ እንደዚህ አይነት ጣጣ ውስጥ የምከተው?
ተይ እባክሽ አትመጻደቂ። ታዲያ ይሄን ያህል ጊዜ እንዴት ሳታውቂ ቀረሽ?
እኔ እንደዚህ አይነት ነገር ሲፈጠርብኝ አዲስ አይደለም። ለዛ ነው ያልጠረጠርኩት።
ታዲያ ለአንቺ ውሸት ማስተባበያ አዲስ ፈጠራ ፈጠርሽ?
ዳንዬ ሙት አልዋሸውክም።
ምን አውቃለሁ፣ እኔን ለመጠቅለል አስበሽ ይሆናል። ወይኔ ዳኒ፣ ወይኔ ዳኒ ተበሉ።
ዳኒ ሙት የምሬን ነው። የወር አበባዬ 3 ወር ሳይመጣ የሚቆይበት ቀን አለ።
እዛው ራስሽ ድብን በይ። አታፍሪም እንዴ? ልታታልኝ እንኳን ስትሞክሪ ምንም ቢሆን እኮ ፊደል ቆጥሬያለሁ።
ሲያቅለሸልሸኝና ሲያዞረኝ ሐኪም ቤት ሄድኩኝ። ከዛ ቁርጤን ነገሩኝ መጣሁኝ።
የግል ነው የመንግስት?
የመንግስት ነው።
የመንግስት ሆስፒታል ሰው ይበዛል። የሰው ውጤት ሰጥቶሽ ይሆናል። ነይ የግል ሆስፒታል ሄደን check እናድርግ።
ደግሞ ይሄ ምን ይፈይደዋል?
አሁን ጥያቄ አታብዢ። ነይ ሄደን check እንደረግ።
ሰናይት፣ አንቺ ሰናይት፣ ሰናይት፣ አርሶ እንደደከመ ሰው ትጋደሚልኛለሽ እንዴ?
አክስቴ ፈለግሽኝ?
ፈለግሽኝ ወይ? አንቺ ልጅ ሰሞኑን ትምህርት ቤት እያልሽ የት ነው የምትዩ? ቆይ ግን እንዴት የሰው ልጅ በዚህ ልክ በጠራራ ፀሐይ ይተኛል? ወይስ የምትሄጂበት ቦታ አለሽ?
ትምህርት ቤት ቆይቼ እኮ ስመጣ ትንሽ ፀሐይ መጥቶኝ ነበር። ለዛ ድካም ድካም ተሰማኝ።
ቆይ ይሄን ሁሉ አመት ስትማሪ የሌለ ባህሪ አምጥተሽ አሁን ፀሐይ የለ ታክሲ ቅብርጥሴ ምናምን እያልሽ የምትጋደሚ፣ ቆይ አንቺ የማንም እመቤት ነሽ?
አክስቴ ደግሞ የመኪናው ግርግር ጠፍቶሽ ነው?
እሺ የኛ ልዕልት ጥላ ሚዚ ይቀጠርልሽ። በይ ተነሽና እባክሽ ልብስሽን እጠቢ።
አይ ሰሞኑን ትንሽ assignment በዝቶብኝ ነበረ። ለዛ እንቅልፍ አልተኛውም ነበር። ለዛ ነው ያላጠብኩልሽ አክስቴ።
አይደል የኔ እመቤት፣ ምን ብለሽ የኔን ታጥቢያለሽ?
አረ እንደዛ አይደለም አክስቴ፣ በቃ ስነሳ አጥብልሻለሁ።
ችግር ይጥበስሽ። ስነግርሽ ደግሞ አንገትሽን ስብር እንደማድረግ አፍጠሽ ታኛለሽ እንዴ? ደግሞ የቆሎ ጓደኛሽ አደረግሽኝ እንዴ? እኩዮችሽማ የውስጥንም የውጭንም ይሰራሉ። አንቺ ግን እዚህ እየተማርሽ ትጋደሚያለሽ።
ሰሞኑን እኮ ትንሽ አሞኝ ነው አክስቴ።
ኧረ ህመም አለሽ? ለማንኛውም የት እንደምትሄድ እናጣራለን። አሁን ግን ተነሽና ልብሱን ጠቢ።
ቆይ ግን ዳንኤል እንዴት እንደዚህ ይላል? እኔ ምን አውቃለሁ? ግራ ገብቶት ነው እንዳልል እንኳን ምንም ሳያስብ እኮ ነው አስወርጆ ያለኝ።
ምን?
አዎ።
አሁን ይሄን የምታደርጊበት ጊዜ አልፏል። ሌላ መንገድ ምን ፈልግ ነው የሚሻለው?
ማለት ጊዜው ቢኖረኝ ኑሮ አንቺም እንዳስወጣ ልትመክሪ ነበር
እንዴ? እና ምን አማራጭ አለሽ? ተማሪ ነሽ። ሲቀጥል ደግሞ አክስትሽ ጋር ነው የምትኖሪው። እንዴ ቆይ ውለጁ ብዬ እንድነግርሽ ነበር የምትጠብቂኝ?
ይኸውልሽ አክስቴ ጋር ኖርኩ አልኖርኩ ምንም ለውጥ የለውም። ይልቁንስ ገንዘብ የምናገኝበት መንገድ እንፈልግ።
አንቺ ግን እንዴት ነው የምታስቢው? እናትሽ ብትሆን እኮ ገበናሽን ሽፍን ድብቅ አድርጋ ታረስሻለች፣ ልጅሽም ታሳድግልሻለች። ጭራሽ አክስትሽ ጋር የእሷን ጸባይ ያወቅሽው? በፍጹም።
እንዴ በቃ አታስጨንቂኝ። የሆነ ነገር እንደሆነ አንዴ ሆኗል። በቃ እንዴ መፍትሄ መፈለግ ነው እንጂ የመጨነቅ ነው።
እሺ መቼም የሚሻልሽን አንቺ ታውቂያለሽ። እሺ ምን እናድርግ?
ስልክሽን ስጭኝና አንዴ ለዳንኤል ደውልለት። ባይሆን ገንዘብ ይስጠኝና ለአንዳንድ ነገር ይሆነኛል።
የአንቺ ስልክ የት ሄዶ ነው በእኔ ስልክ የምትደውይለት?
እባክሽ የእኔን ስልክ አያነሳም።
ጭራሽ እዚህ ደረጃም ተደራሳችኋል ማለት ነው። እንዴት ስልክሽን አያነሳም?
እኔ ምን አውቄ። Hello ዳኒ፣ በአስቸኳይ እፈልግሃለሁ። እኔ ምን ላድርግ ታዲያ? ስደውልህ ስልክህን አታነሳም። ስራ ቦታ ስመጣም የለህም። አሁን እባክህ ትንሽ ገንዘብ ያስፈልገኛል። አቦ ክርክሩን ተውና ስጠኝ።
ቆይ አልገባኝም። ለምንድን ነው ስልክሽን የማያነሳው? ሲቀጥል ስራ ቦታ ስትሄጂ ለምንድን ነው የምታጪው?
እኔ አላውቅም፣ አልተመቸውም መሰለኝ። ወይ ስራ በዝቶበት ሊሆን ይችላል። እንግዲህ
ስሚኝ ሰኒ፣ እኔ ግን አንድ ነገር እርግጠኛ ሆኜ ልንገርሽ፣ ይሄ ልጅ ለምንም አይጠቅምሽም። በቃ ነገሮችን በራስሽ አስበሽ በራስሽ ለመወሰን ሞክሪ።
ይሄ ደግሞ ምን ማለት ነው?
ምን ማለት እንደፈለግኩማ ጠንቅቆ ገብቶሻል። እንዴ ሰኒ፣ ቆይ ችግር ውስጥ እኮ ነው ያለሽው። እንዲህ አይገባሽም እንዴ? እኔ እኮ ግራ ግብት የሚለኝ እስከ ዛሬ እንዴት ነው ማርገዝሽን እንኳን ያላወቅሽው? የት ነበርሽ?
ቆይ አንቺ የኔን ጸባይ አታውቂም? መቼ መቼ እንደሚመጣ ሳታውቂ ቀርተሽ ነው?
እሺ ቆይ ከግንኙነት በኋላ ምንም ነገር አልዋጥሽም?
እኔ እንጃ የዋጥኩት ይመስለኛል።
እንዴ እኔ እንጃ ማለት ምን ማለት ነው? ቆይ ምን ማለት ነው?
ያው እኔ እና እሱ በሳምንት ሳናደርግ የቀረንበት ቀን የለም።
ያንቺ ነገር እኔ ምንም ሊገባኝም ሊዋጥልኝም አልቻለም። ሰምተሽኛል አይደለ? እሺ መች ነው ዳኒ የምታገኘው?
ከዛሬ 3 ቀን በኋላ ተባብለናል።
ለማንኛውም እሱ ጋር ስትሄጂ አብረን እንሄዳለን። አሁን ወደ class መሄድ አለብን።
እኔ የዛሬው class እንኳን ቢቀርብኝ ደስ ይለኛል። በጣም ድካም ድካም እየተሰማኝ ነው።
ሰኒ ሳምንቱ ሙሉ ቀረሽ። መምህሮቹ ግራ እየገባቸው ነው። እንዴ መሄድ አለብን። እንዴ ቁርሳውን አይደለም እንዴ በላ ነው? ኧረ ቀስ ብለሽ በይ።
እኔ ምን አውቃለሁ? ቶሎ ቶሎ ይርበኛል።
በይ በይ፣ አሁን class እየረፈደ ነው፣ መሄድ አለብን። ወደ ቤትሽ እኮ ብትሄጂ ይሻልሽ ነበር። ምንም ተማርሽ?
ምን ላድርግ ብለሽ ነው? ቅድም እንቅልፍ እንቅልፍ አለኝ እንዳልኩ ብመለስ ጥሩ ነበር።
ለነገሩ ቢያንስ ዛሬ attendance ሞልተሻል፣ ከምንም ይሻላል። ደግሞ ቅድም ተቆጥቼ ስለተናገርኩሽ ይቅርታ በጣም። ያው ነገሩ እኮ አናዶኝ ስለሆነ ነው ውዴ።
ኧረ ጣጣ የለውም፣ እረዳሻለሁ። ለእኔ አስበሽ አይደለ? ደግሞ ከአንቺ ሌላ ማን አለኝ?
እሺ ሰኒዬ፣ አሁን ግን ይኸውልሽ እንደ ሰው ሰውኛ ቆም ብለን ማሰብ መቻል አለብን። በቃ ዳኒን ቢሆን አግኝተን በቁም ነገር ነው ማውራት ያለብን። ሰኒ፣ ኧረ በእግዚአብሔር እንዴ እንዴ! ኧረ በእናትሽ ሰው እንደሽ በእናትሽ ወይኔ ኧረ ወይኔ ይህች ልጅ ያማት አንቺ በእናትሽ እንዴ ያምሻል እንዴ?
maybe ይጣፍጣል እኮ። ኧረ
ኧረ በጌታ ስም
ኧረ
ጉድ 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 ጉድ! እዚህ ቤትማ የሆነ ነገር ገብቷል፣ ሰላቢ ገብቷል። ልጄ ጸበልማ እናስረጨው።
ምን ነው አክስቴ፣ እንዴት እንደዛ አልሽ?
ይኸው የሰራሁትን ወጥና እንጀራ ባዶ ነው ያገኘሁት። ያው ጠዋት የሰራሁት ምግብ እኮ እቤት ውስጥ የለም። ቆይ ከኔና ከአንቺ ውጪ ሌላ ሰው አለ እንዴ?
እኔ እኮ ነኝ የበላሁት አክስቴ።
አበስኩ ገበርኩኝ። ምን? ቆይ አንቺ እንዴት ብቻሽን አንድ ብረት ድስት ሙሉ ጨረስኩኝ ትይኛለሽ? ለሰው ሰተሽው መሆን አለበት እንጂ አንድ ሴት ልጅ እንዴት ሙሉ ብረት ድስት ትጨርሳለች?
አንዴ ብቻ እኮ አይደለም የበላሁት አክስቴ፣ ቁርስና ምሳ ነው የበላሁት።
ይሄማ ብልግና ነው፣ ስድነት ነው። እንዴት ብትንቂ ነው ባክሽ ሙሉ ብረት ድስት የሰራሁት የምትጨርሽው?
እንዴ እኔ ምን ላድርግ ታዲያ? ካማረኝስ? ደግሞ እናቴ አይደለሽ? ምን ችግር አለው? እናቴ ቤት ገብቼ የፈለኩትን ብበላ።
አፈር ቢና ቢያንስ እንኳን አትነግሪኝም እንዴ? ደግሞ እናቴ ምናምን ቅብርጥ ስያሽ ትይኛለሽ።
ያደለውማ ልጁ ሰርቶ ያበለዋል። የእኔዋ ግን የሰራሁትን እንክት አድርጋ ነው የምትበላው። ወይኔ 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 ጉዱ! እንደፈራሁት እንደፈራሁት። አይ አይ አዋረደችኝ አዋረደችኝ። ወይኔ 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 እቺ ባለጌ ልጅ አዋረደች። አይ አይ የሞት አደራ እንድበላ አደረገች። አይ አይ።
እባካችሁ እኔንም ተረዱኝ እንጂ።
ቆይ ምንድን ነው የምንረዳው? እንደምትፈልገው?
ቆይ ይሄ ልጅ እንዴት ነው የምናሳድገው? ታስወረደው በቃ።
ቆይ አንተ ምን አይነት ሰው ነህ? ምን አይነት ህሊና ያለ?
ይቅርታ፣ እኔን እንደ ጨካኝ አትዩኝ። መጠንቀቅ የነበረባት እሷ ራሷ ነበረች።
አንተ ግን ምን አይነት ሰው ነህ? ቆይ ትዳር፣ ልጅ ምናምን እያልክ የነበረው ውሸትን ነበር ማለት ነው?
አሁን መዘላበዱን ተይና አንድ መፍትሄ ያገኝለት።
ስማኝ ዳኒ፣ ለመጨረሻ ጊዜ ነው የምነግርህ። አክስቴ አውቀዋለች። ስለዚህ የሆነ ነገር አድርግ። አዎ ቢያንስ የልጅቷን አፍ ከሰው ምላስ ታደጋት። እሺ።
የምን ሰውና ምላስ ነው የምትይው? መፍትሄ ያለን አንድ ነገር ብቻ ነው።
ተው እንዳትነግረኝ። ያንተ መፍትሄ ምን እንደሆነ አውቀዋለሁ። አሁን አዘጋጅልኝ ያልኩህን ብር አዘጋጅልኝ።
ይኸው ለጊዜው ያገኘሁት 3000 ብር ብቻ ነው።
ችግር የለውም ይበቃል።
ቆይ ለምንሽ ነው የፈለግሽው? የማይሆን ቦታ ሄደሽ አጉል ነገር እንዳታረጊ።
ስለምን አጉል ቦታ ነው የምታወራው? እባክህ የምን አጉል ቦታ ነው የምትለው?
ቆይ ግን ለምንድን ነው ገንዘቡን የፈለጋችሁት?
ሆዴ በቅርቡ ስለሚገፋና ሰውነቴ ሰፋ እያለ ስለሚሄድ ሰፋፊ ልብስ መግዛት ስላለብኝ ነው። ግን ለምን ጠየቅከኝ?
በጣም ጥሩ። ልትወልጂው ነው? ጥሩ ጥሩ።
አሁን ገባኝ። ገንዘብ የጠየቅን የመሰለ ልታስወርድበት መስሎ ነው አይደለም? እንዳታስብ በጭራሽ።
እና ታዲያ ፈልጋ እንዳረገዘች ሴት ልብስ ምናምን እያለች መበጣጠስ ነበረባት?
ቆይ ልሞት እንደምችል እያወቀ እንዴት እንደዚህ አይነት ነገር አድርጊ ትለኛለህ? ተይ ጓደኛዬ፣ ለእንደዚህ አይነት ሰውማ ማልቀስ አይጠበቅብሽም።
ከዚህ በኋላ ኃላፊነቴን ተወጥቻለሁ። ለሚፈጠረው ነገር ራስሽ ተዘጋጅበት።
ድሮም ነግሬሽ ነበር ጓደኛዬ፣ ይሄ ሰው ያለ ምክንያት መልካም ይሆናል ብዬ አልጠበቅኩም። ዛሬ ትክክለኛው ማንነት ተገለጠልሽ አይደለ? አሁን የሰጠሽን ብር ስጪኝ፣ አፍጥኝ። ትሰማኛለህ? ያንተ ብር ለኛ ምንም ማለት አይደለም። ያንተን እርዳታ ደግሞ እኛ አንፈልግም። እሺ ጭንቅላት ይኑር መጀመሪያ። ምን ይመስላል? ነይ ውጪ።
አይ እህቴ፣ እንኳንም ይሄን ጉድ ሳታይ ያረፍሽው። አንቺ ጓደኞች ለቤተሰቦቻቸው ወግ ማዕረግ ያሳያሉ። አንቺ ግን ዲቃላሽን ይዘሽ እዚህ ቁጭ ብለሽልኛል።
አክስቴ ቅድም የነገርኩሽን ገዝተሽልኛል?
እኔ የምለው አንቺ ልጅ ቆይ ልክ በሰርግ እንዳገባ ሰው ይሄ አማረኝ ይሄ አማረኝ ስትይ አታፍሪም እንዴ?
አይ ፍሬ ይዛልኝ እየመጣች ስለሆነ አንቺ ገንዘብ እንዳታውጪ ብዬ እኮ ነው።
ኧረ ርዛቴ ብዬ ብዬ ደግሞ አንቺ ስታዥኝ እየተሽከረከርኩኝ ልዋልልሽ። እዛው ጓደኞችሽ እዛው ይግዙልሽ።
ትናንት ደግሞ ስብሰባ ሰብሳቢዎች መጥተው ነበረ። ካልተሰበሰበች ትቀጣለች ሲሉኝ እኔ እጄ ተሰበሰብኩልሽ። መዋጮውን ደግሞ ከሱቅ ተበድሬ ከፈልኩልሽ።
እ ምን? ቆይ ከዩኒቨርሲቲ ተመርቀሽ ሜዳሊያ ያጠለቅሽ መሰለሽ እንዴ? እርግዝናሽን አደባባይ ላይ አንጠልጥለሽ የምትዞሪው?
አክስቴ ደግሞ ከምትቀጭ ብዬ እኮ ነው የወጣሁት።
ኧረ እባክሽ እንዴት አሰብሽልኝ? እባክሽ ብታስቢልኝ ኖሮማ ወንድ ላይ ባልተንጠለጠልሽ ነበር። የሞት እህቴን አደራ አስበላሽ።
አክስቴ በጣም ይቅርታ፣ በተከበርሽበት ሀገር አዋረድኩሽ አይደል? የኔ ጥፋት ነው።
አሁን ሲያዩሽ ምስኪን ትመስያለሽ። በተከበርኩበት ሰፈር አዋረድሽኝ አይደል? ጉዴን ይዤ የተቃጠልኩት እኔ ነኝ።
ደህና ዋላችሁ?
እንዴት ነሽ ማዘር?
ቆንጆ ሰዓት ነው የደረስኩት። እውነት ቡና በጣም ነበር ያማረኝ።
ውይ ከጨረስን መጣሽ እኮ። እኔ ደግሞ ደግሜ እንዳላፈላልሽ አንድ አምሴ የቀረኝ አሮጊት ነኝ። ምን አባቴ ላድርግሽ? መቼስ እኔ የሚያግዘኝ የለም። እሷ እንደሆነ ይኸው አርግዛ እዳ ሆናብኛለች።
ይኸው ሰኔ ይዤልሽ የመጣሁት ነገር ነው።
ደግሞ ምን አማረኝ አለችሽ?
አይ እርጥብ ነገር ነው ይዤላት የመጣሁት እኮ።
ደግሞ እንዲህ ያለ እርግዝና አይተንም አናውቅ።
Assignment ኡን ስሜን ጽፋችሁ አስገባችሁልኝ? አዎ አስገብተንሻል። መምህሩ ግን እየተነጫነጨ ነው።
ሆ እንዴት አይቆጣ? እሷን አስረገዛት። እንጀራ እኮ ነው፣ ምን ያድርግ? ያላስተማራትን እንዴት ይፈትናታል?
ወይ በቃ ሂጄ እነግረዋለሁ።
ቆይ አንቺ ልጅ እወቅልኝ ነው እንዴ ሆድሽ እንደዚህ አገፍጥጠሽ የምትሄጂው?
በቃ እሺ እደውልለታለሁ።
ኧረ ቴ ቴ ቴ ቴ ብለሽ ብለሽ ደግሞ ባለ ትዳር ጋር ደውለሽ ሰው ልታጣይ ነው እንዴ? ለነገሩ አንቺ ሰው የሚልሽ መች ትሰሚያለሽ? እኔ ከአንቺ ጋር ምን አጨቃጨቀኝ? ብሄድስ?
ቆይ ግን እንዴት ነው በዚህ ሁኔታ ላይ ልጅሽን እዚህ ቤት የምትወልጂው?
እኔ አላውቅም። አታያትም? ነጋ ጠባ በነገር መውጋት ነው ስራዋ። እዛ ላይ ደግሞ 5 ሳንቲም እጄ ላይ የለም ለካርድ እንኳን የሚሆን።
አይዞሽ ጓደኛዬ፣ ለማንኛውም የቀሩሽ ውጤቶች ትምህርት ቤት መጥተሽ ማስተካከል አለብሽ።
በዚህ ሁኔታ የምትለኝን እየሰማሽ አይደል?
እና ቆይ ስንት ዓመት የለፋሽበትን ትምህርት እንደ ቀልድ ታዩ ነው እንዴ?
ለነገሩ ለመውለድ ሳምንት ነው የቀረኝ። ከዛ በኋላ አስተካክለዋለሁ።
በቃ ይሻላል። Assignment ኦችሽን የቀረሽን ውጤቶች ሄደሽ ማስተካከል አለብሽ። አለበዛ ነገሮች ጥሩ አይመጡም። በቃ
እሺ ጓደኛዬ፣ ይልቅ አንድ ነገር ላስቸግርሽ።
ችግር የለም።
200 ብር ካለሽ።
ምን ችግር አለን ካዲያ? እንኪ ግን ለምንሽ ነው?
ያው አለ አይደለ ለአንዳንድ ነገር ከሆነኝ ብዬ እኮ ነው።
አየሽ እኔ ምንም የለኝም። አንቺን የምረዳበት ሁኔታ ላይ ራሱ አይደለሁም። ይቅርታ
እንዴ ጓደኛዬ፣ ችግር የለውም። አመሰግናለሁ። እሺ ዳኒ።
እንዴ እዚህ ምን ትሰራለሽ?
አንተን ፈልጌ ነው። ስራ ቦታ ሲሄድ የለህም።
ስሚ ይኸውልሽ፣ የሰፈር ሰው እንዳይ እኔ ያለሽበት ቦታ መጥቼ አገኝሻለሁ።
እባክህ እኔ አንተን ልከራከራለሁ የመጣው እንደው ትንሽ ርህራሄ ካለ ገንዘብ እንድትሰጠኝ ነው።
እሺ ስንት ብር ልስጥሽ?
ወይኔ ዳኒ ዳኒ ያዘኝ።
እንኪ እንኪ እንኪ። ተረጋጊ፣ የሰፈር ሰው እንዳይ ላድርስሽና ሆስፒታል።
ኧረ ዳኒ! ወይኔ እናቴ! ወይኔ እናቴ!
ጤና ይስጥልኝ። ሰናይት፣ ቆይ እዚህ ምን ታደርጊያለሽ?
እንዴ ዳኒ፣ ከተገናኘን ረዥም ጊዜ ሆነን።
አንቺ ነሽ እንዴ ቀጣሪዋ?
አዎ የኔ ድርጅት ነው። አንተ እዚህ ለመቀጠር እኮ እዚህ ድረስ መምጣት አይጠበቅብህም ነበር። ስልክ ብትደውል ባጭሩ ያልቅልሃል።
ማለት ቆይ እንዴት የአንቺ ድርጅት ሆነ?
እሱ ታሪኩ ብዙ ነው። በላውን በረራ ስላለብኝ መሄድ አለብኝ።
የት? የምን በረራ? ቆይ የት ነው የምትሄጂው?
አንተ የጠላኸውን ልጅ የሚወደውና በስሙ የሚያስጠራው አባት አግኝቷል። በላሁን መሄድ አለብኝ።